አዶናይና እዩ ጩፋ በእውነት ከዚህ ቀደም አይተዋወቁም? ዛሬ የአዶናይንና የእዩ ጩፋ ትልቁንና ዋና ያሉበትን ሴራ፣ በጣም ብዙ ሰዎች ያላወቁትን ያልተረዱትን እውነታ በዚህ ቪዲዮ አስደምጣችኋለሁ። ታዲያ ቪዲዮን እስከ መጨረሻ ከተከታተላችሁ ትልቁን እውነታ ትረዳላችሁ። ይሄ ቪዲዮ በጣም ብዙ ሰዎች ስለሚጠቅማቸውና ስለሚያስፈልጋቸው share፣ like እያደረጋችሁ እንድታደርሱልኝ እንዲሁም subscribe ካላረጋችሁ subscribe እያደረጋችሁ አብሮነታችሁን እንድታሳዩኝ አደራ እላችኋለሁ። አዶናይ ከዚህ ቀደም በለቀቀው በዚህ መልእክት ላይ
እንዴ ወፍረሽ የለ እንዴ? ሌላ ሌላ በቃ ደግሞ ማን ነው ይሄ? ማን ነው የሚባለው? ትወዱታላችሁ እንዴ? እዩ ጩፋ ምን እያደረገው ነው? ሰይጣን እያወጣለት፣ ሰይጣን እያወጣለት ነው። በስመ አብ። ትወዱታላችሁ? እዩ ጩፋ ትወዱታላችሁ? እናገናኛችሁ እ እናገናኛችሁ ከእዩ ጩፋ ጋር እ አትወደውም እዩ ጩፋ እ ኦርቶዶክስ ነህ አንተ? አንተስ? ኦርቶዶክስ ሁኑ።
በዛው የፓስተር
ስሙ ልንገራችሁ። ኦርቶዶክስ ሁኑ፣ ፕሮቴስታንት ሁኑ፣ ሙስሊም ሁኑ፣ ምንም አይነት ሃይማኖት ሁላችንም መከባበርና መዋደድ አለብና አይደለ? ስለዚህ እነሱ አሁን እዩ ጩፋ የሚወዱት ከሆነ ምንም ችግር የለውም አይደለ? በቃ ስለዚህ ፕሮቴስታንት ወዳችኋለሁ፣ ኦርቶዶክስ ወዳለሁ ማለት ነው አይደለ? በቃ ፍቅር እንደዚህ ነው። ስለዚህ እዩ ጩፋ እናግኘዋ። በጣም ይወዱታል መሰለኝ እዩ ጩፋ። Surprise አደርጋቸዋለሁ አንድ ቀን። እዩ ጩፋ ይህ ካየው ከሆነ በእናትህ የሆነ ነገር አድርገን surprise እናደርጋቸው እስኪ። ፍቅር ነው የሚጠቅመው ከሁሉም በላይ አይደለ? በቃ that's it። ደስታ ህይወት ማለት እቺ ነች። ምን ነው?
ሆኖም ታዲያ ይሄ ልጅ እንደተናገረ እዩ ጩፋን ለማግኘት በቅቷል። ታዲያ እዩ ጩፋና አዶናይ በእውነት ድንገት የተገናኙት ወይስ የተሰራ የተደበቀ ሚስጥራዊ ሴራ አለ? ለማንኛውም ይህን ቪዲዮ እንየው።
በመምጣታችሁ ደግሞ ደስ ብሎኛል። እኔ ላበረታታ እፈልጋለሁ። አዶናይ በርትተህ ቀጥል ይሄንን ስራ።
Thank you so much፣ አመሰግናለሁ።
እንደውም ከዚህ በኋላ አዶናይ ፋውንዴሽን መፈጠር አለ።
አይገርምህም? Okay፣ አዶናይ ፋውንዴሽን ስትል ማለት ነው ከ3 ዓመት በፊት ካናዳ እያለሁ living room አለ አይደለ? ግድግዳዬ ላይ ጽፌያለሁ። ሁሌም እጽፋለሁ መሆን የምፈልገውን ነገር። ከዛ ከነሱ ሁሉ ምን ይላል መሰለህ? አዶናይ ፋውንዴሽን ይላል።
አግኝቻለሁ ታዲያ።
25,000 አረጋውያን እና 25,000 ህፃናት ማለት ነው ብዬ የጻፍኩት ዓላማ አለኝ። አሁን እንደዛ ብለህ ስጠራው እሱ ትዝ ስላለኝ ነው የነገርኩህ። እና ቀድሜ እጽፋለሁ፣ የሆነ ነገር ከመሆኑ በፊት እጽፈዋለሁ።
በክርስቶስ ሁሉ ስለሚቻል አዶናይ ፋውንዴሽን መሬት ላይ ሰርተህ ታሳያለህ።
ታዲያስ።
ያልከፈልከው ዕዳ እያለ አንዳንድ ጊዜ የሰዎችን ዕዳ እንድትከፍል ያስገድዳል። ያንተ ነገር ፊት ለፊት ላይ ተደቅኖ እያለ no, no, no፣ ያንተን አቆይና የእሱን ፍታ ይላል። ሰዎች ይህንን understand አያደርጉም። ሰዎችን አግዞ ማቆም ጉዳይ የመኖርና ያለመኖር ጉዳይ ሳይሆን አንተ ውስጥ የተፈጠረ የተፈጥሮ ስጦታ ነው።
እንግዲህ ሁላችሁም ይህንን ቪዲዮ እንደተከታተላችሁት ተስፋ አደርጋለሁ። ታዲያ ትልቁ ሴራና ዋናው ነገሩ ምንድን ነው? በጣም ብዙ ሰዎችን እያወዛገበ ያለ አንድ ሃይማኖት ያልሆኑ ሁለት ሰዎች ተገናኝተው እያደረጉ ያሉት ነገር እውነት እንዲሁ ቀልድ በሚመስል ድንገተኛ በሚመስል አካሄድ ተገናኝተው ወይስ ተጠንቶበት ዝግጅት ተደርጎበት የተለቀቀ ሴራ ነው? ለማንኛውም እስኪ ይህን ቪዲዮ እዩት።
Word of God ነው።
መጽሐፍ ቅዱስ። እሺ፣ thank you so much፣ አመሰግናለሁ።
ሁሉ ነገር ያለው እዚህ ውስጥ ነው።
Thank you.
ያንተ ነገር foundation ኑም ያለው እዚህ ውስጥ ነው።
Thank you so much.
የምታስበውን ሁሉ የሚያሳካው የፈጣሪ ቃል።
Thank you so much.
ይህ ትልቅ ስጦታ ነው።
አመሰግናለሁ።
ተባረክ።
Thank you፣ አሜን። Thank you።
አንብበው።
እሺ፣ ታዲያስ አነበዋለሁ።
አንብበው፣ ተግብረው፣ ተከተለው።
Thank you. እሺ። Thank you.
God bless you.
አመሰግናለሁ። Thank you so much.
Thank
አሜን። እሺ።
እጅግ በጣም ከገረመኝና ከደነቀኝ ነገር አዶናይ የሄደበት መንገድ እነዚህ ልጆች ድምፃቸውን አክብሮ፣ ሃይማኖታቸውን አክብሮ፣ ፍላጎታቸውን አክብሮ ለማገናኘት በሄደበት ካስተዋለና ከተረዳ የሰማው ትልቅ እውነት አለ። እሱም አዶናይ የሚል የስም ትርጉም። አዶናይ የስምህን ትርጉም ታውቀው ይሆን?
ስምህ አዶናይ ነው ብለኸኛል።
አዎ።
የስምህን ትርጉም ታውቃለህ? አይሁዳውያን እግዚአብሔርን የሚጠሩት አዶናይ ይሉታል። አዶናይ ማለት በአማርኛ ጌታ ወይም የሁሉ ኃይል ባለቤት ማለት ነው። በእንግሊዝኛ ደግሞ my Lord ይሉታል።
My Lord, yes.
የሁሉ ኃይል ባለቤት የሆነውን እግዚአብሔርን መውደድ፣ መከተል። በነገራችን ይህንን ስም ከመጥራታቸው በፊት አይሁዳውያን ብዙ ጊዜ እጃቸውን ይታጠባሉ። በጣም ስሙን ስለሚፈሩ በጣም ያከብሩታል። አዶናይ የሚለውን ስም በጣም ይፈሩታል። የምትደግፋቸው የምታነቃቃቸው ሰዎች ሊኖሩ ይችላሉ። Spiritually ደግሞ አንተን የሚያነቃቁ የሚደግፉ ሰዎች ያስፈልጋል። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 27 ላይ ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። ሞኝ ነገር መረጠ ማለት ወደ ዘመናዊ ቋንቋ ብናመጣ ሰገጤ ማለት ነው። እውቀት አለን ብሎ የሚያምኑትን shame ለማስያዝ ምኖችን መረጠ?
ሰገጤ by the way brand አለኝ እኔ። ስግጥ ፍምስ የሚል።
አዎ፣ እግዚአብሔር አዶናይ ነው፣ ኤልሻዳይ ነው፣ ሁሉን ቻይ ነው። ታዲያ በዚህ አጋጣሚ አዶናይ የስሙን ትርጉም ሰምቶ ከዚህ ቀን ጀምሮ በደንብ ስለ ስሙ ማሰላሰል እንደሚጀምርና አዶናይ ራሱ ማን እንደሆነ በደንብ ማጣራት እንደሚጀምር ተስፋ አደርጋለሁ። ታዲያ በዚህ እጅግ በጣም የተገረምኩበትና ደስ ያለኝ ነገር ምን እንደሆነ ታውቃላችሁ? ይሄ ነው። ይሄ
መጽሐፍ ቅዱስ። እሺ፣ thank you so much፣ አመሰግናለሁ።
ሁሉ ነገር ያለው እዚህ ውስጥ ነው።
Thank you.
የአንተ ነገር foundation ኑም ያለው እዚህ ውስጥ ነው።
Thank you so much.
የምታስበውን ሁሉ የሚያሳካው የፈጣሪ ቃል ነው።
Thank you so much.
ይህ ትልቅ ስጦታ ነው።
አመሰግናለሁ።
ተባረክ።
Thank you. አሜን። Thank you.
አንብበው።
እሺ፣ ተለስ አነባዋለሁ።
አንብበው፣ ተግብረው፣ ተከተለው።
Thank you. እሺ። Thank you.
God bless you.
አመሰግናለሁ። Thank you so much.
Thank you.
አሜን። እሺ።
በዚህ አጋጣሚ በዓለም ዝና በተለያየ እውቅና አግኝታችሁ የምትኖሩ እናንተም ሂዱና የስማችሁን ትርጉምና የስሙን ስራ ሰምታችሁ እንድትመጡ ተስፋ አደርጋለሁ። አዶናይ ሄዶ የስሙን ትርጉምና የስሙን ኃይል ሰምቶ መጥቷል። ስለዚህ ገብቷችኋል ምን እያልኳችሁ እንደሆነ። አዶናይ የራሱን ስምና የኢየሱስን ስም ሰምቶት መጥቷል። ብቻ አይደለም፣ ይሄንን ውድና ዋና ትልቁን ስጦታ ተቀብሎ መጥቷል። ስጦታው ላይ ትኩረት አድርጎ እንደሚሰራ ከዚህ በኋላ በጣም ባለሙሉ ተስፋ ነኝ። እግዚአብሔር ኃጢአተኛንም ኃጢአተኞችንም እጅግ በጣም የሚወድና የሚቀበል፣ ኃጢአትን ግን የሚጠላ ቸር አምላክ ነው። ስለዚህ እናንተም በተለያየ ዝና፣ እውቀት፣ ገንዘብ የተያዛችሁ፣ ትልልቅ ቦታ ላይ ያላችሁ፣ እንዲሁም ትንንሽ ቦታ ላይ ያላችሁ፣ ማንም የማያውቃችሁ፣ በሰዎች የተረሳችሁ ኑና የራሳችሁን የስም ትርጉምና የአምላካችሁን የስሙን ኃይል እንድታዳምጡ እጋብዛችኋለሁ። ስለዚህ ትልቁ ሰዎች ያልተረዱት እውነታ ሶስት ነገር ተቀብሎ መጥቷል። አንደኛ የስሙን ትርጉም፣ ሁለተኛ የስሙን ኃይል፣ ሶስተኛ ትልቁንና ዋናውን ውዱን ስጦታ። ካስተዋላችሁ ይሄ ትልቅና ዋና አስፈላጊ ነገር ነው። ስለዚህ እጅግ በጣም ደስ ብሎኛል። ታዲያ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት መሆን የምትፈልጉ የትኛዎቹም ሰዎች ብትሆኑ፣ ምንም እንኳን የደከማችሁ፣ በኃጢአት ምልልስ ውስጥ እየተመላለሳችሁ ቢሆን፣ በምድራዊ ብርቱና ጀግና የተባላችሁ፣ ነገር ግን ስለ ሰማያዊ ምንም እውቅናና ምንም ፍላጎት የሌላችሁ ኑና የስማችሁንና የስሙን ትርጉም ሰምታችሁ ትልቁን ስጦታ ተቀብላችሁ ትሄዳላችሁ። ደግሜ እላችኋለሁ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። መዳን በሌላ በማንም የለም። እጅግ በጣም ደስ ብሎኛል እና ትልቁ ሴራና እውነታ ያልኩት ሰዎች ስላልገባቸውና በደንብ እንዲያሰላስሉት ስለምፈልግ ይሄ ነው። የስሙን ትርጉም፣ የስሙን ኃይል፣ የስሙን ስልጣን ሰዎች እንዲሰሙ ይሄ ሰው ለብዙ ሰዎች መንገድ ሆኗል ብዬ አስባለሁ። አዶናይ ከልቤ እጅግ በጣም አድርጌ እባርክሃለሁ። በእውነት ትህትናህን፣ በእውነት አክብሮትህን ሳላደንቅ ማለፍ አልችልም። የተቀበልከው ስጦታ ደግሞ ትልቁን የሆነውን ስጦታ እንድታነበው እንድትገልጠው መንፈስ ቅዱስ ይርዳክ። ነቢዩ እዩ ጩፋ እንወድሃለን። እግዚአብሔር ዘመንህን ይባርክ። ለትልቁም ለትንሹም ታዛዥ ሆነህ ስለምትገኝ፣ በቅንነት ራስህን አሳልፈህ ስለምትሰጥ፣ ስለምታገለግል እግዚአብሔር ይባርክክ። የሰጠኸው ስጦታ ትልቅ ስጦታ ነው። በስጦታዎች ተባርከናል። እጅግ በጣም የሚያስደንቅ ቀልድ የሚመስል፣ ትንንሽ ደቂቃዎች የሚመስሉ ግን ትልቅ እውነታን የያዙ መልእክቶችን አስተላልፈህልናል። እናመሰግናለን። እንወዳችኋለን። ኑና ስለ ስማችሁና ስለ ስሙ ስሙ። እግዚአብሔር ይባርካችሁ። ሻሎም።